Hi፣ ዛሬም እንደተለመደው አንድ topic ይኖረናል። የዛሬው topic ኣችን ስለ ስልጣን፣ power፣ ስልጣን ምን ማለት ነው፣ power ምን ማለት ነው የሚለውን ዛሬ እናያለን። More በአፍሪካ ላይ የምናየው ስልጣን ወይ የአመራር ሂደት ብዙ የተለያዩ ነገሮች አይተንበታል። ብዙ ስልጣን የሚመጣው በመፈንቅለ መንግስት ወይም በወታደራዊ አካሄድ ነው። ብዙ ስልጣኖች በስልጣን ላይ የሚመጡት ማለት ነው። ግን አጠቃላይ ስልጣን ምን ማለት ነው፣ ምንስ ማለት አይደለም የሚለውን እናያለን። መጀመሪያ ስልጣን ምንስ ማለት አይደለም የሚለውን ያልሆነውን ነገር አምስት ነጥቦች እናያለን። Power መጀመሪያ number one, it's not private property። ስልጣን የግል ንብረት አይደለም። ስልጣን የእኛ ብለን የምንይዘው በህግ የተሰጠን የግል ንብረት አይደለም። Number two, ስልጣን it's not free gift። ስልጣን በነፃ የሚሰጥ ነገር ወይ ዝም ብሎ የመጣ ነገር አይደለም። በብዙ ሰዎች ድካም፣ በብዙ ሰዎች ትግል፣ ምናልባትም በብዙ ሰዎች መስዋዕትነት የመጣ ነው። ስለዚህ ስልጣን free አይደለም። Free gift እንደምንሰጠው ለሰዎች እንደምንሰጣቸው free gift አይደለም ማለት ነው። አብሮ የተያያዘ፣ ከህዝብ ጋር የተያያዘ ጥልቅ የሆነ ትርጉም ያለው ነገር ነው ማለት ነው። So power is not free gift። Number three, power is not inheritance። የምንወርሰው ውርስ አይደለም። Of course በንጉስ የሚመሩበት ሀገሮች፣ royal የሚመሩ ሀገሮች ውስጥ ከልጅ ልጅ የሚዋረስ ነገር ይኖራል። ስለ እሱ አይደለም እያወራሁ ያለሁት እኔ፣ more አፍሪካ ውስጥ ስላለ ነገር ነው የማወራው። It's not inheritance ወይ ደግሞ ውርስ አይደለም። ውርስ ከሆነ፣ የኔ ቤተሰቦች ውርስ ከሆነ እንደፈለግኩት አደርገዋለሁ፣ ብፈልግ ሸጠዋለሁ፣ እለውጠዋለሁ፣ የኔ ነው ማለት ነው። ስለዚህ power is not inheritance፣ ውርስ አይደለም፣ የቤተሰቦቼም አይደለም፣ ከእኔ ስጋ ዝምድና ጋር የተያያዘ ምንም ነገር የሚያይዘው ነገር አይደለም ማለት ነው። Number four, power is not eternal፣ ዘላለማዊ ወይ ቋሚ ነገር አይደለም ስልጣን። ስልጣን ሲሰጠን ለዘላለም ይዘነው እንድንሞት አይደለም። አፍሪካ ውስጥ 40 ዓመት፣ 30 ዓመት ስልጣን ላይ መቆየት የተለመደ ነገር ነው። Of course አንዳንድ ኤዥያ ውስጥም ከዛ በላይ የሚቆይ ሰዎች ይኖራሉ። ግን ከአፍሪካ ጋር ሳየው በተለየ መንገድ ነው ማየው እኔ። It's not eternal፣ ዘላለማዊ አይደለም። በቀን፣ በአመት፣ በሰዓት፣ በአመት፣ በ term የተገደበ ነው ስልጣን። ስለዚህ it's not eternal፣ ዘላለማዊ አይደለም። ይሄን ስልጣን የሚይዙ ሰዎች በትክክል ሊገነዘቡት ይገባል። Number five, power is not prison። ስልጣን ማለት እስር ቤት ማለት አይደለም። ምን ለማለት ፈልጌ ነው? ባለስልጣኖች የሆነ አጥር ውስጥ ይታጠራሉ። ኃላፊነት ውስጥ ከህዝብ ጋር የማይገናኙ እንኳ አንዳንድ ባለስልጣኖች ህዝብን አያውቁትም። ህዝብ ምን ይሰማዋል፣ ህዝብ ምን ይፈልጋል፣ to the grassroot level ወርደው አያዩም። ምናልባት በሚቀርብላቸው ሪፖርት ብቻ ነው ቁጭ ብሎ judge የሚያደርጉት ወይም ውሳኔ decision የሚሰጡት ማለት ነው። Prison አይደለም። ወጥተን ከህዝብ ጋር መገናኘት፣ ህዝብን ማዳመጥ፣ እታች ድረስ ወርዶ አገሪቷ ያለው ነገር በትክክል መገንዘብ፣ የሀገሪቷን ታሪክ ማወቅ፣ የሀገሪቷን ፖለቲካ አካሄድ ማወቅ፣ የሰዎችን interest ማወቅ፣ ያሉትን challenge ኦች መረዳት ይጠይቃል። እና ስልጣን እነዚህ አምስት ነገሮችን አይደለም። Power is not private property። Power is not free gift። Power is not inheritance፣ ውርስ አይደለም። Power is not eternal፣ ስልጣን ዘላለማዊ አይደለም። Number five, power is not prison፣ ስልጣን ሲሰጠን እንድንታሰርም አይደለም፣ ወይ አንድ ቦታ ተዘግተን እንድንኖርም አይደለም። የራሳችን ምቾት ብቻ እያደላደልን ማለት ነው። Power በትክክል መገንዘብ ያለብን ይመስለኛል። ስልጣን ታዲያ ምንድን ነው? Power is responsibility፣ ኃላፊነት ነው። ትልቅ የህዝብ ኃላፊነት። አንደኛ የስራ ኃላፊነት ነው። ሁለተኛ መብትና ግዴታ ያለበት ውል ነው። ሶስተኛ የህግ አጥር ያለበት ነው። እንደፈለገ የምንሆንበት አለ። የህግ አጥር አለው ስልጣን ስንይዝ። አራተኛ እቅድን የማስፈጸም ስልጣን ሰጥቶናል። በህግም እንጠየቅበታለን ካልፈጸምን ማለት ነው። ሰው በህግ የሚጠየቀው ስለፈጸመ ብቻ አይደለም፣ ስላልፈጸመም ሊጠየቅ ይገባል። አምስተኛ በልማቱም በጥፋቱም accountability ተጠያቂነት አለበት። ኃላፊነት ማለት power ስልጣን ሲሰጠን በልማቱም በጥፋቱም I'm accountable ማለት መቻል አለበት። እንደ መሪ ይጠየቃል።
ይሄን ነገር የአፍሪካ መሪዎች እንዲያስተውሉ ትፈልጋለሁ። ስልጣን ስንይዝ አገልግሎትን ለመስጠት ፍጹም ታዛዥ መሆን አለብን። ስልጣን ስንይዝ የህዝብ ድምፅ ለማዳመጥ ንቁ መሆን አለብን። ስልጣን ስንይዝ ህዝብንና ህግን በትክክል ለማክበር ካለማወላወል ህግን ማክበር አለብን። ስልጣን ስንይዝ የህዝብ የጋራ ግብ ላይ አተኩረን መስራት አለብን። የህዝቡ የጋራ ግብ ምንድን ነው? እሱን ይዘን መስራት አለብን። Towards the goal፣ ወደ ግቡ ማለት ነው። ስልጣን ስንይዝ በእኩልነት ላይ የተመሰረተ ዘመናዊ አስተዳደር ይጠበቅብናል። በእኩልነት ላይ የተመሰረተ ዘመናዊ፣ በሳይንስ የተደገፈ፣ ትንተና ሊሰጠው የሚያስችል፣ ህዝብን ሊያሳምን የሚችል፣ የህዝብን interest ያካተተ አስተዳደር ያስፈልገናል። ስለዚህ ስልጣን ትልቅ ነገር ነው። ስልጣን መያዝ ብቻ በቂ አይደለም። ስልጣን ከያዝን በኋላ ስልጣን ውስጥ ሆነንም ማድረግ የሚገባን ነገር ማድረግ አንደኛ ከታሪክ ተጠያቂነት ያድነናል፣ ሁለተኛ የመንፈስ ነፃነት ይኖረናል። አመሰግናለሁ።